የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጻ ተማክራ እንደታፈረች እንድትኖር ከዘመን ዘመን ተከብራ ከመሞት በላይ እንሞት ደማችን ሺህ ጊዜ ይፍሰስ፣ አየር አፈሯ ይባረክ፣ ምንጊዜም ስሟ ይታደስ።
ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን እንዴት ውላችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ እንላለን። ታህሳስ 19 ቀን 2017 ነው። ቀጥሎ የምናቀርብላችሁ የኢፌዴሪ መከላከያ ሰራዊት የክብር አባል በሆኑት አለምነው አበበ ተዘጋጅቶ የደረሰንን ጽሁፍ ነው። አለምነው አበበን እያመሰገንን ጽሁፉን ቀጥሎ እናቀርብላችኋለን። ከንባቡ ጋር አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። እንደተለመደው like ና share በማድረግ ይህን እጅግ ጠቃሚ የሆነ ወታደራዊ ትንታኔ እንድትከታተሉ በታላቅ አክብሮት እንጠይቃለን። አብረን እንቆይ። የውትድርና ሙያም ሆነ ወታደራዊ አመራር ከሌላው ሙያና አመራር የተለየ መሆኑ የታወቀ ነው። ወታደራዊ ጠበብት የውትድርና ሙያን የተቀላቀልክበት ቀን ግለሰብ መሆንህን ያቆምክበት ቀን ነው ይላሉ ፈረንጆቹ። The day you join the military is the day you stop being individual እንደሚሉት ማለት ነው። በዚህ ምክንያትም ውትድርና እንደ ማንኛውም የሙያ ዘርፍ ስራ ሳይሆን በራሱ ወታደራዊ ባህልና ማህበራዊ ስርዓት የሚመራ የህይወት መንገድ መሆኑ ግልጽ ነው። ልዩነቱን ለመጥቀስ ያህል የውትድርና ሙያ የራሱ ቋንቋ፣ ባህልና የንግግር ዘይቤ አለው። በዕለት ተዕለት ኑሮው፣ ወታደራዊ ስልጠናው፣ በውጊያው ወቅት የግዳጅ አፈጻጸሙ ወዘተ የተለየ ነው። ውትድርና ማንም ሰው በቀላሉ የማይረዳው የራሱ ወታደራዊ እሴቶችና የዲሲፕሊን መርሆች አሉት። የወታደርን ቋንቋ የሚረዳው፣ ባህልና ጨዋነቱን የሚገነዘበው፣ ወታደራዊ እሴቶቹንና የዲሲፕሊን መርሆቹን ልብ የሚለው፣ የኃላፊነት ደረጃውን የሚለካውና የግዳጁን ከባድነት የሚመዝነው ቢያንስ ሀገሩን የሚወድና ለመከላከያ ሰራዊቱ ክብር ያለው መሆን ይገባዋል። በሌላ አባባል ወታደራዊ ሙያ ከሌላው ሙያ የተለየ ሳይንስም ጥበብም ነው። የቴክኖሎጂ መወለጃና ማደጊያ ወታደራዊ ቤት መሆኑን መረዳት ያስፈልጋል። በሌላ በኩል ዛሬ ጠፈሩን የሚያስሰው፣ ዓለምን በአንድ መንደርነት የሚያገናኘው ቴክኖሎጂ መወለጃው ወታደር ቤት ነው። ሁሉም ሙያ ወታደር ቤት የከተሙ ናቸው። ወታደራዊ የአመራር ጥበብንና የአመራር ብቃትን ለመረዳት ደግሞ የበለጠ ከባድ ነው። በአሜሪካ ሰራዊት የውጊያ ኮሌጅ United States Army War College በሚባለው ድረገጽ ላይ የሰፈረ አንድ ጽሑፍ የወታደራዊ አመራርን ውስብስብነትና የሰራዊት ጄኔራሎችን ብቃት እንዲህ ሲል ያብራራል። የዘመናዊው አዛዥ የተዋሃደ ታላቅ ሙያዊ ብቃት፣ ግላዊ ዲሲፕሊን፣ ተነሳሽነት፣ ፈጠራና የማህበራዊ፣ መንፈሳዊና ትምህርታዊ ችሎታዎችና ልምድ ለወታደሮችና ለፍላጎታቸው ስሜታዊነት ያለው ጥምረት ሊኖረው ይገባል። በተጨማሪም የትናንሽ ዩኒቶችና ትላልቅ አደረጃጀቶችን የውጊያ ዝግጁነት ከፍ ለማድረግ ያለው ተግዳሮት የቅርብ ጊዜ መሳሪያዎችንና መሳሪያዎችን ከመቆጣጠር ጋር የተዋሃዱ የጦር መሳሪያዎችን መዋጋት መርሆችንና የደረጃና ፋይል ሰራተኞችን በማዘጋጀት የጥራት ማሻሻያዎችን ይጠይቃል። በተመሳሳይ መልኩ ከፍተኛ መንፈሳዊ፣ ሞራላዊና ድርጅታዊ ብቃቶችን የሚያሳዩ መኮንኖች በተለይም የተዋሃዱ አዛዦች ናቸው። አዛዡ በስራና በዕለት ተዕለት ሕይወት ውስጥ ለሁሉም ሰው ምሳሌ መሆን አለበት። በአጭሩ ወታደራዊ ሙያና ወታደራዊ አመራር ማንም የፖለቲካ ነጋዴና ማህበራዊ አንቂ ነኝ ባይ የዩቲዩብ ተጧሪ መንደርተኛ ኩታራ እንኳንስ ሊተቸው ቀርቶ ሊረዳውም የሚችል አይደለም። ውትድርና አካላዊና ስነልቦናዊ ጥንካሬን የሚጠይቅ፣ ራስን ለሀገርና ለወገን አሳልፎ የመስጠትን ውሳኔ ያዘለ፣ ሰብአዊነት መለያ የሆነ፣ የሁሉም ሙያ መነሻ የሆነ ነው። በአጠቃላይ ከከፍተኛው እስከ ዝቅተኛው ያለው ወታደራዊ አመራር ሰራዊት ማሰልጠን፣ ማደራጀት፣ የውጊያና የሀገርን የመጠበቅ ብቃቱን ማረጋገጥና በውጊያ ወቅት ድል የማድረግ ሞራላዊና ስነ ልቦናዊ ብቃቱን የማሳደግ፣ ውጊያ ከተነሳም ድል ማድረግ መቻልን የሚመለከት መሆኑ ግልጽ ነው። የጦር መሪ ለመሆን ዘመናዊውን የውትድርና ሙያና የቴክኖሎጂ እድገት የሚዋጅ የወታደራዊ መሪነት ስልጠናና ትምህርት ማግኘት የግድ ነው። ወታደር እንዳንተና እንደኔ አንገቱን እያቅለሰለሰ የሚናገር፣ ቃላት እየቀደደ የሚሰፋ አይደለም። ንግግሩ ቀጥተኛ ነው። ለዚህ ነው የወታደር ቋንቋ ማወቅ ግድ የሚለው። በዚህ ረገድ የኢትዮጵያ ጠባቂና አለኝታ የሆነው ጀግናው የሀገር መከላከያ ሰራዊታችን ብቃት በቃል ሳይሆን በተግባር ተደጋግሞ የተረጋገጠ፣ ወታደራዊ አመራሩን በዘመናዊ የውጊያ ጥበብና ስትራቴጂያዊ አመራር የተራቀቀ መሆኑን ለመረዳት የተወጣቸውን ግዳጆች፣ ያሸነፋቸውን ጦርነቶችና የውጭ ጠላቶቻችን ሳይቀሩ ከማናቸውም ትንኮሳ የመታቀባቸው ምክንያት ለሚያጤን ሰው ግልጽ የሆነው። ወታደራዊ መሪነት በተለይም ጄኔራል መኮንንነት በአካዳሚክስ እውቀትና በዘመናዊ የውጊያ ጥበብና ወታደራዊ አመራር በውስብስብ ወታደራዊ ግዳጅ አፈጻጸም ብቃትን በማስመስከር እንጂ ማህበራዊ ሚዲያ ላይ ተጥዶ በደም በመነገድ እንደማይገኝ ማንም ሰው ሊገምት የሚችለው ሆኗል። ይህ በእንዲህ እንዳለ ታዲያ ከምንም እውቀት የጸዱ ጽንፈኞችና ኢትዮጵያ እንድትፈርስ ሰራዊትን ማፍረስ በሚል ክህደት ሰራዊታችንና የጄኔራል አዛዦቹን ክብር ዝቅ የሚያደርጉ ከሃዲዎች የሚያካሂዱት ነውረኛ ፕሮፓጋንዳና የማህበራዊ ሚዲያ ዘመቻ ነገር በእጅጉ የሚያሳፍር ነው። አንድም የወታደራዊ ሙያ ግንዛቤ ሳይኖራቸው፣ የወታደራዊ አመራርን ጥበብና ብቃት መለኪያ ሚዛን ሳይጨብጡ የሚያካሂዱት አስተዛዛቢ የሆነ ዘመቻ አንገት ያስደፋል ላወቀው። እነዚህ የፖለቲካ ነጋዴዎችና የዩቲዩብ ጡረተኞች ቢያንስ ህወሓት የተባለ ሀገር አፍራሽ ቡድን በከፍተኛ ሁኔታ ተደራጅቶና የውጊያ ልምድ ባላቸው ጄኔራሎቹ ተመርቶ በውጭ ሀገራት ድጋፍ ጭምር ታግዞ በሰራዊታችን ላይ የከፈተው ጦርነት እንዴት እንደከሸፈና ለዛሬው ውድቀት እንደተዳረገ እውነቱን ማጤን አይፈልጉም። እውነትን ፈልጎ ከመረዳት ይልቅ የሰፈር ወሮ በላ ታጣቂን በማጀገንና ሰራዊታችንን በማጥላላት ማትረፍ ላይ ተጥደዋል። ይህንኑ መርጠዋል። ሀገሩ መቼም የጉድ ሀገር ነው የሚያሰኝ የማህበራዊ ሚዲያ አጠቃቀም የሚዲያው መንጋ የየመንደሩን ማይም ታጣቂ ገፋፍቶ በማስፈጀት ማትረፍን ቀጥሎበታል። ነገ ቢያንስ በታሪክ ተጠያቂ መሆኑ ግን አይቀርም።
ድል መምታት የኛ ነው። አይደፍራትም ጠላት